ዝነኛ የደች ሰዓሊ ነው። ዝነኛ የሆነው ግን ከሞተ በኋላ ነበር። ጎግ የአእምሮ ህመም ተጠቂና በማህበራዊ ህይወቱም ደካማ ነበር። በተደጋጋሚ ለትዳር ያጫቸው ሴቶች ጀርባ ሰጥተውታል። ታዲያ ጎህ አንዲትን ሴት ያፈቅራል። ይህች ያፈቀራት ሴት ደግሞ ጆሮውን እንደወደደችለት ነገረችው። በምላሹ ጎህ ጆሮውን ከጆሮ ግንዱ ላይ ቆርጦ ይልክላታል። በድንጋጤ ለምን እንዲህ እንዳደረገ ስትጠይቀው ስለወደድሽው ሰጠውሽ፣ አይኔን ወደሽ ቢሆን እሰጥሽ ነበረ ነበር መልሱ። ቪንሰንት ቫን ጎህ። ሰላም ውድ የቻናላችን ቤተሰቦች፣ ይህ በዚህ አርት የሚቀርብላችሁ ከጠቢባን ህይወት ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እያሱ ሀብታሙ ነኝ። የተለያዩ የጥበብ ሰዎች ታሪክ እንዲደርሳችሁ subscribe አድርጉ፣ ቤተሰብ ሁኑ፣ በብዙ ታተርፋላችሁ። አብራችሁን ቆዩ። መካከለኛ ገቢ ካለው ቤተሰብ ውስጥ በ March 30 1853 እንደ አውሮፓውያን አቆጣጠር የተወለደው ቫን ጎህ በልጅነቱ መሳል የሚወድ ቁም ነገረኛ፣ ዝምተኛና አሳቢ ነበር። ነገር ግን ከልጅነቱ ጀምሮ የአእምሮ አለመረጋጋት ምልክቶች ነበረበት። የፕሮቴስታንት ፓስተር የሆነው አባቱ ቴዎድሮስ ቫን ጎህ ስድስት ልጆች መካከል ትልቁ የሆነው ቫን ጎህ ተወልዶ ያደገው በደቡባዊ ኔዘርላንድ ብራባንት ክልል ውስጥ በምትገኝ ትንሽ መንደር ውስጥ ነው። ተፈጥሮን ለመታዘብ በገጠር እየተንከራተተ ነፃ ጊዜውን ከተፈጥሮ ጋር የሚያሳልፍ ጸጥ ያለ የተለየ ወጣት ነበር። በወጣትነቱ ቫን ጎህ 27 ዓመት እስኪሆኑ ድረስ ብዙ የተለያዩ ስራዎችን ሰርቷል። ለምሳሌ ተራ ሚኒስትሪ፣ መምህር እና የጥበብ ነጋዴ ነበር። የኪነ ጥበብ ውጤቶች ነጋዴ ሆኖ የሰራበት በነበረ ጊዜ ቫን ጎህ በመላው አውሮፓ ተጉዟል። በተለይም ለንደን ውስጥ በነበረበት ጊዜ በጋለሪዎች ውስጥ የሚያያቸው የጥበብ ስራዎች ሁሉ ይመሰጥ ነበር። የቫን ጎህ ታናሽ ወንድም ቲዮ በስነ ጥበብ ጋለሪ ውስጥ በሚሰራበት ወቅት ብዙ የስነ ጥበብ ስራዎችን ለቫን ጎህ አስተዋወቀ። ቫን ጎህ የዕለት ተዕለት ኑሮን በሚስሉ ሰዓሊዎች ላይ ይደነቅ ነበር። ነገር ግን ወደ ለንደን ከተዘዋወረ በኋላ ሕይወቱ በጭንቀት ተለወጠ። በዚህም የተነሳ ወደ ሃይማኖት ዞር ብሎ በደቡብ ቤልጅየም በሚስዮናዊነት አሳልፏል። እሱም አልሆንልህ አለው። በኋላ ወደ ጤና መታወክና ብቸኝነት ገባ። በስነ ጥበብ ውስጥ የዘመናዊነት አዝማሚያዎችን ጠንቅቆ ያውቃል። እናም ወላጆቹ ጋር በነበረ ጊዜ በ1881 ስዕልን ሰራ። ታናሽ ወንድሙ ቲዮ በገንዘብ ይደግፈው ነበር እና ሁለቱም ረጅም ደብዳቤ የመላላክ ልምድ ነበራቸው። የስዕል ሰዓሊነት ችሎታውን ለማሳደግ ፍላጎት የነበረው ቫን ጎህ በ1885 መጨረሻ ኔዘርላንድን ለቆ ቤልጂየም በሚገኘው አንትወርፕ አካዳሚ ለመማር ገባ። ብዙ አልቆየም። ከ3 ወራት በኋላ ወደ ፓሪስ ሄደ። ከቦስዶስ ቫላንዶኔቲ ኩባንያ ጋር የጥበብ ስራዎች ነጋዴ ከሆነው ወንድሙ ቲዮ ጋር መኖር ጀመረ እና ለተወሰነ ጊዜ በፈርናንዳንድ ኮርሞን ስቱዲዮ ውስጥ ትምህርቶችን ተማረ። የቫን ጎህ የስዕል ዘይቤ በፓሪስ የ2 ዓመት ቆይታው ትልቅ ለውጥ አድርጓል። በዚያም የኢምፕሬሽኒስትን ስራ በመጀመሪያ አይቷል እና እንዲሁም በኒዮ ኢምፕሬሽኒስቶች ጆርጅ ሱሪያት እና ፖል ሲጋክን የቅርብ ጊዜ የፈጠራ ስራዎችን አይቷል። በፓሪስ በተጨማሪ የቀለም ንጽጽሮችና ደፋር ዘይቤን ቀጣይነት ያለው አሰሳን የሚያንጸባርቁ ከ20 በላይ የራስ ምስሎችን ሰርቷል። በ February 1888 ቫን ጎህ በአርልስ የአርቲስቶች ማህበርን መመስረትን በማሰብ ፓሪስን ለቆ ወደ ደቡብ ፈረንሳይ ሄደ። በብርሃን ግልጽነትና በ Provençal Spring ደማቅ ቀለሞች የተማረከው ቫን ጎህ ከአንድ ወር ባነሰ ጊዜ ውስጥ 14 የአትክልት ቦታዎች ስዕሎችን አዘጋጅቶ ከቤት ውጭ የመሳልና የአጻጻፍ ስልቱን ቴክኒኩን ለወጠው። ቫን ጎህ ከ11 ያላነሱ የሱፍ አበቦችን ስሏል። ለሱፍ አበባ ፍቅር ነበረው። ለእይታ ማራኪ ስለሆኑለት ብቻ አይደለም፣ ትልቅ ጠቀሜታም አላቸው። በቢጫ ቀለም አፍክቶ የሚስላቸው የሱፍ አበባዎች ትርጉማቸው ከተፈጥሮ የመነጨ ነው። ሁልጊዜ ወደ ፀሐይ ፊት ሆነው የማይናወጥ እምነትና በማያቋርጥ አቅጣጫ ወደ ብርሃን ያመለክታሉ። ለዚህም ነው ብዙውን ጊዜ ከአዎንታዊነት፣ ደስታና ብሩህ አመለካከት ጋር የተቆራኙት። ሎንዶን ውስጥ በናሽናል ጋለሪ ሙዚየም ውስጥ የሚገኘው ይህ ስዕል እንደ አውሮፓውያን አቆጣጠር March 30 1987 በክርስቲ ለንደን የሱፍ አበቦች የቫን ጎህ ስራ በ39 ሚሊዮን ዶላር ለያሱዳ ፋየር እና የባህር ኢንሹራንስ ኩባንያ ተሽጧል። በሆላንዳዊው አርቲስት ቪንሰንት ቫን ጎህ የተሳለው Starry Night ስዕል ሌላኛው የዓለማችን ዕውቁ የጥበብ ስራ ነው።
Starry Night በጎርጎሪያኑ 1889 የተሳለ፣ በፈረንሳይ ሴንት ሬሚ በሚገኘው ቅዱስ ጳውሎስ ቤተክርስቲያን ከውስጥ ሆኖ በመስኮት በኩል ወደ ውጭ ያለውን እይታ የሚያመለክት ስዕል ነው። በስዕሉ ላይ ተለዋዋጭ የሌሊትና ጨረቃን ያሳያል። Starry Night ስዕል ከቫንጎህ ዝነኛና የተከበሩ ስዕሎች አንዱ ነው። ይህ ስዕል በ73 ሴንቲሜትር ቁመትና በ92 ሳንቲሜትር የአግድሞሽ ቁመት በሸራ ላይ ያረፈ ሲሆን እንደ አውሮፓውያን አቆጣጠር በ1941 ጀምሮ ለእይታ በቀረበበት የኒውዮርክ የዘመናዊ ጥበብ ሙዚየም ዛሬም ለጎብኚዎች ክፍት እንደሆነ ነው። እንደ አውሮፓውያን አቆጣጠር በ2017 አምስተርዳም የሚገኘው የቫን ጎህ ሙዚየም የስዕሉ ዋጋ ከ100 ሚሊዮን ዶላር በላይ ኢንሹራንስ ገብቶለታል። Starry Night ቫን ጎህ ከተፈጥሮ ጋር ያለውን ጥልቅ ግንኙነትና የተፈጥሮ ዓለምን በጥልቅና ግላዊ መንፈሳዊ ፍቺው በኪነ ጥበብ የመሙላት ችሎታውን ያሳየበት ስዕሉ መሆኑን ይናገራል። በ27 ዓመቱ ስዕልን ቋሚ ስራ አድርጎ ከጀመረበት ጊዜ ጀምሮ በየ36 ሰዓቱ አንድ ስዕል ይሰራ ነበር። ስዕልን በሰራበት 10 ዓመታት ከ900 በላይ ስዕሎችን ሰርቷል። አሁን ላይ የቫን ጎህ የስዕል ስራዎች በ100 ሚሊዮን ዶላር የሚያወጡ ሲሆን ከነዚህም ጥቂቶቹ ካፌ ቴራስ በምሽት፣ የለውዝ አበባዎች፣ ድንች ተመጋቢዎቹ፣ የስንዴ መስክ ከሳይፕረስ ጋር፣ መኝታ ቤቱ፣ የዶክተር ጋሼት ምስል፣ መኝታ ቤት በአርልስ፣ የምሽት ካፌ፣ የስንዴ ሜዳ ከቁራዎች ጋር፣ የሱፍ አበባ ሰዓሊ፣ የቫንጎህ የራስ ፎቶ፣ ቢጫው ቤት፣ ቀይ የወይኑ ቦታ ተጠቃሽ ናቸው። ቪንሰንት ቫንጎህ ስሜታዊ ደብዳቤም ጸሐፊ ነበር። ሐሳቡንና ስሜቱን ለማካፈል ከፍተኛ ፍላጎት ነበረው። እናም የልጅነት ዝምተኛ ባህሪ የተነሳ ብዙ ደብዳቤ ይጽፍ ነበር። ብዙዎቹ የቪንሰንት ደብዳቤዎች ተርፈዋል። እንዲያውም አንዳንድ ምላሾችን ጨምሮ አጠቃላይ በደብዳቤ ልውውጥ 903 ደብዳቤዎች አሉት። 820 በቫንጎህ የተጻፉና 83 ለሱ የተጻፉ። እስካሁን ድረስ አብዛኛው ደብዳቤዎች ለወንድሙ ቲዮ፣ የቅርብ ጓደኛውና ለታማኝ ደጋፊው የተጻፉ ናቸው። ወንድሙ ቲዮ የቫንጎህን ደብዳቤዎች በከፍተኛ ጥንቃቄ ጠብቋል። ቪንሰንት ብዙም ጥንቃቄ አላደረገም። ብዙ ደብዳቤ ጥሏቸዋል ወይም አቃጥሏቸዋል። የቫንጎህ የደብዳቤዎች ልዩ ናቸው፣ ምክንያቱም እርሱ በሚጨምራቸው ረቂቅ ስዕላት የተነሳ ነበር። እርሱም ጭረት ወይም scratch ብሎ ጠራቸው። ለወንድሙ ቲዮ ወይም ለአርቲስት ጓደኛው ምን እየሰራ እንደሆነ ወይም ስዕል ምን እንደሚመስል እንዲያውቁት ነበር። በአሁን ዘመን በዋትሳፕ ወይም በኢሜል ፎቶ እንደምንልከው ማለት ነው። አንድ ጊዜ ቪንሰንት ቫንጎህ እና ፖል አንድ መሸታ ቤት ገብተው በወሲብ ንግድ ላይ የተሰማሩ ሴቶች የጎበኙበትን ምሽት በምስል ከሳሽ ቃላት የጻፉት ደብዳቤ ፓሪስ በሚገኘው ድሮ የጨረታ ማዕከል ደብዳቤው በ210,000 ዩሮ ተገዝቷል። ደብዳቤውን የገዛው የቫንጎህ ፋውንዴሽን እርዳታ ድርጅት ነው። አርቲስቶቹ በ1880 ደብዳቤውን የጻፉት ለፈረንሳዊው ጓደኛቸው ሰዓሊ ኤሚል በርናባድ ነበር። ጓደኛሞቹ ሕይወት በፈረንሳይ አርለ ከተማ ምን እንደሚመስል ቁልጭ አድርገው ያሰፈሩበት ነበር። ዛሬ ዓለም ስራዎቹን የሚያደንቅለት ቫንጎህ በሕይወት እያለ እብድ የተባለው ከሞተ በኋላ ግን ስራዎቹ በሚሊዮን ዶላር እየተሸጡለት ይገኛሉ። ቪንሰንት ቫንጎህ በሕይወት ዘመኑ አንድ ስዕል እንኳን አልተሸጠለትም። ባለንበት ዘመን ግን ቁጥራቸው 200 የሚጠጋ ስዕሎቹ በእንክብካቤ በሙዚየም ውስጥ ተይዘዋል። ቀሪዎቹ በሺህ የሚቆጠሩት ግን በዘመኑ ትኩረት ባለማግኘታቸው ደብዛቸው ጠፍቷል። እንዲሁም ሰዓሊው የብሩሽ ውጤቶቹን ለወዳጆቹ በነፃ ያድል ነበር። ቫንጎህ ገና በ32 ዓመቱ ነበር ወደ እብዶች ሆስፒታል የተወረወረው። ለዚህም የበቃው በስዕሉ ምክንያት ብቻ ነበር። በማንም ላይ የፈጸመው በደል አልነበረም። ከእብዶች ሆስፒታል ከተለቀቀ በኋላ ወንድሙን ለአንድ ሳምንት ብቻ የሚበቃውን ገንዘብ ይልክለት ነበር። በዚህም ሳቢያ ሸራ፣ ቀለምና ብሩሽ ለመግዛት ጾሙን ለማደር ይገደድ ነበር። በመጨረሻ የህይወት ዘመኑ አንድ ስዕል ብቻ ነበር በሸራ የቦረሸው። ይህም ስዕል የፀሐይ ምስል ነው። ቀኑን ሙሉ አይኑን አፍጥጦ እየዋለ ፀሐይን ለመመልከት አንድ ዓመት ፈጅቶበታል። በመጨረሻም የአይኑ ብርሃን እየተዳከመ ቢሄድም እንደምንም ታግሎ ስዕሉን አጠናቀቀ። የስዕሉ ፍጻሜ ዕለት አንድ አጭር ደብዳቤ ለወንድሙ ጻፈለት።
በተስፋ መቁረጥ የራሴን ሕይወት የቀጠፍኩ እንዳይመስልህ። ለዚህ ውሳኔ የበቃሁት በምድር ላይ ከተሳካላቸው ሰዎች አንዱ ስለሆንኩ ብቻ ነው። መላው ዓለም ቢኮንነኝም ለመከወን ያቀድኩትን በከፍተኛ ውጤት አጠናቅቄያለሁ። የመጨረሻው ምኞቴ የፀሐይን የሕይወት ታሪክ በአንድ ሸራ ላይ መዘገብ ነበር። ስራውም ዛሬ ተጠናቀቀ። በዚህም ሳቢያ ከመጠን ያለፈ ደስታ ተሰምቶኛል። ከእንግዲህ ኑሮ አስፈላጊ አይደለም። የምኖረው ለመሳል ነበር። የሕይወቴ ምንጭ እስትንፋሴ ሳይሆን ስዕል ነበር በማለት ደብዳቤውን ጽፎ ከጨረሰ በኋላ በ37 ዓመቱ ራሱን በጥይት አጥፍቷል። ቫንጎህ ከስዕልና ከደብዳቤዎቹ ውጪ በጣም ብዙ አባባሎቹ እስከ ዘመናችን ድረስ ለብዙዎች መማሪያ ሆነዋል። ከተለያዩ መጽሐፍትና ጥናቶች ሰብስበን በዚህ መልክ ያቀረብንላችሁ የዛሬው ከጠቢባን ሕይወት ዝግጅታችን ይህን ይመስል ነበር። እንደተማራችሁበት፣ እንደተደሰታችሁበት እምነት አለን። Subscribe፣ share እና like በማድረግ ቤተሰብ ሁኑ። ለወዳጆቻችሁ አጋሩ። ሐሳብ አስተያየታችሁን comment ላይ አስቀምጡልን። በሌላ የጥበበኛ ታሪክ እስክንገናኝ ሰላም ቆዩ።